يعني بدش له راسي.
شعري.
شعر بدش له مدام تقدر.
መልካም ሰሪ ማዳሞችን፣ መልካም ሰሪ አሰሪዎቻችንን ማመስገን ግድ ያስፈልጋልና የዚችን ህይወት የታደገች የዚችን እህታችን የኢትዮጵያዊ ነው የኢትዮጵያዋን ህይወቷን የታደገችላትን የዚችን ማዳም በእውነት እውነቴን ነው ንፉግነት ነው አለማመስገን አይቻልም። እና እጅግ በጣም አድርጌ ነው የምናመሰግናት። ሁላችንም በአረብ ሀገር ያለን እህት ወንድሞቼ እናውቀዋለን እና የስደትን ህይወት የዚችን ልጅ ህይወት ታድጋላታለች ማዳሟ ማለት ነው። አይ ሁላችንም ለሁላችንም እንደዚህ አይነት ማዳሞች ይስጠን። በአሁኑ ሰዓት እንኳን ለሕክምና አይደለም ለሚበላ ለሚጠጣ የሚንገበገቡ ማዳሞች በበዙበት ሰዓት እንደዚህ መልካምም የሚያደርጉ ስላሉ እነሱንም ማመስገን ግድ ያስፈልጋልና ሁላችሁ ቪዲዮ ሰርታችሁ እንችን ማዳም ልታመሰግኗት ይገባል። እንደዚች አይነት ማዳም እንዲበዙልን ማለት ነው። እና እኔ እጅግ በጣም ተደስቻለሁ። በዚህ አጋጣሚ ብዙዎቻችን ነገ ዛሬ እያልን ቀጠሮ የያዝን እህቶች አለንና በትንሽ በትንሹ ዛሬ ነገ እያልን የምንል ስላለን ራሳችን ብንፈትሽበት በዚች ልጅ ልንማር ይገባል ማለት ነው። እች ልጅ እንግዲህ ድንገት ነው የወደቀችው። ሆኖም የተገኘው ደግሞ የጭንቅላት ካንሰር ነው። በጣም አደገኛ በሽታ ነው እና ሁላችንም ነገ ዛሬ ከነገ ወዲያ እያልን ጊዜ ቀጠሮ የምንሰጠው ለሕክምና ካለን በጊዜው ልንፈጽም ይገባል። ሕክምናችን ልናደርግ ይገባል። ልናይ ይገባል ራሳችንን እና እጅግ በጣም ደስ ብሎኛል። ሕክምናዋን ጨርሳ
በቤቷ ትሰራለች። እየሰራች እያለ በአጋጣሚ ትወድቃለች። ስትወድቅ ሐኪም ቤት ይወስዷታል። ሐኪም ቤት ሲወስዷት የጭንቅላት ካንሰር አለባት። ከዛ የጭንቅላት ካንሰር አለባት እና ኦፕራሲዮን ትደረግ ሲባል ልጅቷ ኦፕራሲዮን አላደርግም፣ ወደ ሀገሬ መሄድ ነው የምፈልገው ትላለች። ከዛ ወደ ሀገሯ ላይ ለመሄድ 24 ቀን ይሰጣል።
እግዚአብሔር ምሕረቱን ፈጽሞ ምሕረቱን ይላክላት። በእውነት በጣም ደስ ነው የሚለውና የሁላችንም የመዳን ቀን እንደዚህ ይሆንልን። መልካም አሰሪዎቻችንን በዚህ አጋጣሚ ሁላችን ልናመሰግን ይገባል ማለት ነው።
عم بتخبرني ماما هلا تليفون، هي وخيي واختي بدهم يرجعوا ياخذوها emergency هلا على المستشفى، وقال لها الدكتور ما بتطلع الطيارة بهالحالة اللي هي فيها ومش على ذوقها، فرح ياخذوها على المستشفى، فحتمضي على مسؤوليتها وحتبصم انه رح ينعمل لها العملية اللي هي تفضاية المي من الراس. طبعا أنا مش على مسؤوليتي ولا على مسؤولية حدا من أهلي، لأنه هيدي فيها حياة وموت. وبس تخلص العملية إن شاء الله بتتحسن يا رب وبتطلع على الطيارة بإذن الله قريبا جدا، لأنه هي هلأ بحالة منا كتير stable، ما عم نقدر نطلعها على الطيارة، ما حدا عم يقبل معنا يطلعها على الطيارة لأنه الضغط الجوي وقصص وأخبار. يعني يا بتعمل العملية وبتصير أحسن وإن شاء الله وبتروح، يا أما ما بتعمل العملية وبصير لها شيء. وطبعا أنا ما بحط عدمتي، طبعا هيدي كل التكاليف ما عندي مشكلة ك human، كإنسانيا أنا أبدا ما بقصر بهيك مواضيع، حتى لو over صارت المصاريف علي واشياء الواحد ما بيكون.
እስኪ ስንቶቻችን ነን ራሳችን፣ እጃችን፣ እግራችን፣ ወገባችን እየታመምን ማዳሞቻችንን መድኃኒት ግዙልን ብለን ጠይቀናቸው ወይም ደግሞ ሕክምና እንዲያደርጉልን ጠይቀናቸው ስኬታማ የሆንን ስንቶቻችን ነን? እስኪ እውነት እንናገር። በዚህ አጋጣሚ እቺ ማዳም በጣም መመስገን የሚገባት በጣም መልካም የሰራች ማዳም ናት። በእውነት እውነቴን ነው የምላችሁ። ብዙዎቻችን መድኃኒት ጠይቀናቸው አይደለም እንዳመመን እንኳን ፊታችን ላይ ሲያዩብን እጅግ በጣም እጅግ በጣም በንቀት ስሜት የሚመለከቱን ስንቶች ናቸው።